መከላከያ በአየር ኃይል፣ በምድር ኃይል፣ በባህር ኃይል እንዲሁም በሳይበር እንዲደራጅ የተደረገበት ዋናው ዓላማ ትናንትና፣ ዛሬ፣ ነገን ለማስተሳሰር የሚያስፈልጉ አቅሞችን ሳያንጠባጥብ በተሟላ ቁመና መደራጀት እንዲችል ነው። መከላከያን ከሚሊሻ የሚለየው አደረጃጀት ነው። ጠንካራ አደረጃጀት ለድል ስለሚያበቃው ይህም ታስቦበት የተሰራበትና ከፍተኛ ውጤት የተገኘበት ነው።
የቀጠናችን ስትራቴጂክ ሁናቴ፣ አገራችን ላይ ከሚኖረው ተጽዕኖ፣ ከዓለም አቀፍ የኃይል አሰላለፍና ከዘመኑ የውጊያ አውድ አኳያ ኢትዮጵያ አየር ኃይሏን፣ ባህር ኃይሏን፣ ምድር ጦሯንና የሳይበር ፎርሷንና ሌሎችም አቅሞቿን ባልተቋረጠ መልኩ እንደምታዘምንና እንደምታሳድግ ይታወቃል። በመሆኑም ባለፉት የለውጥ ዓመታት በተቋማችን ባካሄድነው ሪፎርም ሁሉንም ኃይሎቻችንን በአደራጀት፣ በስነ ልቦናና በትጥቅ ባልተቋረጠ ሁኔታ በማዘመን የማድረግ አቅማችንን በከፍተኛ ደረጃ ለማሳደግ ሰርተናል። ትልቅ እምርታም አምጥተንበታል።
አራት መሰረታዊ ነገሮችን ይዘን ነው የሰራነው። የሰው ሀብት፣ ትጥቅ፣ መሰረተ ልማት፣ አካባቢን የመቀየር። በነገራችን ላይ አካባቢ የመቀየር ስንል ሶስት ቃላቶች ወይም concept ኦች መገናኘት አለባቸው ብለን ነው የጀመርነው። ራሱን የቻለ መምሪያ ማቋቁመናል። አየር ኃይል መጸዳት አለበት፣ አንድ። አየር ኃይል መዋብ አለበት፣ ሁለት። አየር ኃይል መልማት አለበት ብለን ነው የጀመርነው። ጽዳት፣ ውበት፣ ልማት። So ከዛ ተነስተን አሁን ግቢያችን ውስጥ ብትዞሩ ከአምና ጀምሮ በርካታ ኩንታል ስንዴ አግኝተናል። So ከሰራዊታችን ጋር በጋራ በምንፈልገው ቦታ enjoy እናደርጋለን። አትክልትና ፍራፍሬ እንደፈለግን ግቢያችን ዞራችሁ ማየት ትችላላችሁ። ጤፍ፣ የተለያዩ የእህል አይነቶችም አምርተን በዓላት በሚመጡበት ጊዜ አቅመ ደካማ ለሆኑ ለሰራዊታችን እገዛ እያደረግን ነው። So አራተኛው ይሄ ነው ማለት ይቻላል።